የቱርክ አፍሪካ ግንኙነትን ስንመለከት እንግዲህ በአንድ በኩል የማይቀር ነው። Like እነዚህ ሀገራት ምዕራባውያኑ በዚህ አይነት irrational በሆነና የእነሱን ፍላጎት ብቻ ማዕከል አድርገው የተቀረውን የዓለም ሀገርና ሕዝብ ወደ መበዝበዝ፣ ጫና ውስጥ ማስገባት እና ሌላው ሕዝብ እንዳያድግ፣ እንዳይበለጽግ የማድረግ አይነት አካሄድን በተከተሉ መጠን ሀገራት ወደ አንድ መምጣታቸው የማይቀር ነው። ያ ለሁላችንም እኩል ግልጽ ሆኖ እስከሚመጣ ድረስ ነው እንጂ ማለት ነው። እና ቱርክ አሁን በዓለም ላይ ተጽዕኖ ፈጣሪ ከሚባል ወይ ደግሞ ልዕለ ሀያል ከሚባሉት ሀገራት ጎራ ለመሰለፍ በደንብ እያደገች የመጣችበት ሁኔታ እናያለን። በኢኮኖሚ፣ በምጣኔ ሀብትም፣ በ military ቴክኖሎጂም፣ በሌሎችም ዘርፎች ማለት ነው። እንደዚሁም ደግሞ አፍሪካን ጨምሮ ከሌሎች ሀገራት ጋር የፈጠረችው እንደ ህንድ፣ እንደ ቻይና እና በሌሎችም በአካባቢዋ ካሉ እንደ ራሽያ ካሉ ሀገራት ጋር፣ ከራሽያ ጋር ለረጅም ጊዜ ጠላት ሆነው እንዲቆዩ አድርገዋቸዋል። በእነዚህ በባህር በሮቿ በቦስፈረስ እና ዳርዳኔልስ በሚባሉት። አሁን ግን የተሻለ ግንኙነት ፈጥረዋል። ያንን እንዲፈጥሩ ያደረጋቸውም የምዕራባውያኑ ጫና በዚህ አይነት መልኩ እየሄደ መምጣት ነው ማለት ነው። አፍሪካ ደግሞ በጣም strategic የሆነ መልካ ጂኦፖለቲካዊ፣ መልክዓ ምድራዊ ፖለቲካ ማዕከላዊ የሆነ ቦታ ያለው አህጉር ነው። በተፈጥሮ ሀብት የበለጸገ አህጉር ነው። ከተወሰኑ ዓመታት በኋላ፣ ከተወሰኑ አስርተ ዓመታት በኋላ፣ ምናልባትም ከ40 ዓመት እና 50 ዓመት ባልበለጠ ጊዜ ውስጥ የዓለም ሕዝብ አብዛኛው በዓለም ላይ ከሚንቀሳቀሱ አራት ሰዎች አንዱ አፍሪካዊ ይሆናል የሚል estimation አለና በጣም በሰፊ የሆነ የህዝብ ብዛት ያለበት area ነው። እንደገና አድጎ እድገቱን ያላሟጠጠ ነው ማለት ነው። ገና እምቅ ኃይል ያለው ነው ማለት በሰው ሀብት ደረጃም፣ በተፈጥሮ ሀብት ደረጃም፣ በመሳሰሉት ሁሉ ማለት ነው። ስለዚህ ከአፍሪካ ጋር መወዳጀት ለየትኛውም ሀገር እና ወደፊት መጻኢ ጊዜውን ለማሳመር ለሚፈልግ አህጉር በጣም ትልቅ opportunity ነው ማለት ነው። ቱርክ ከዛ አንጻር ምቹ ወዳጅ ሆና ነው የመጣችው። እንደ ምዕራባውያን በዝባዥ ሆና አይደለም። ኤርዶጋን 2013 ላይ የተናገረው ነገር ነበረ። "We are not here for your gold" ብለዋል። ወደ ሳሄል ምዕራብ አፍሪካ ቀጠና በመጡበት ጊዜ ማለት ወርቃችሁን ፍለጋ አይደለም እዚህ ያለነው፣ በጋራ ለማደግ ነው የሚል አይነት ነገር ብለዋል። በተወሰነ መልኩ የቻይና ማካሄድ ያን ይመስላል። እነ ቱርክ፣ እነ ራሽያ አሁን presence ኣቸው በተለይ በወታደራዊ ቴክኖሎጂ እና በመሳሰሉት የተሻለ dependable፣ የተሻለ እምነት የሚጣልባቸው አይነት ሀገራት ሆነው ነው እየመጡ ያሉት ማለት ነው። በአሁኑ ፎረም ያየነውም ያንን ነው። በተለይ ከአፍሪካ ጋር ያላት የንግድ ልውውጥ፣ ከአፍሪካ ጋር ያላት የ military ቴክኖሎጂ ልውውጥና የመሳሰሉት የደረሰበት ደረጃ ሁሉ የተገለጸበትና ጠቅላይ ሚኒስትር አብይም የተገኙበት ነው። I think መጻኢ ጊዜውን የዓለም ፖለቲካ ሚዛን ከሚያስጠብቁ ኃይሎች አንዱ ከቱርክ ጋር የሚኖረን ግንኙነት ነው ብዬ አስባለሁ።
አመሰግናለሁ። በተስፋው ነኝ እናጠቃልላለን። በተለይ ይሄ ጉባኤ ተደጋጋሚ ሀሳቦች ሲነሱበት የነበረው የአፍሪካና ቱርክ ግንኙነት በጣም እንዲያድግ ይፈለጋል። ሁለቱም የጋራ ጥቅም አላቸው። በዋናነት ግንኙነታቸው የሚመሰረተው በመከባበር ላይ ነው። እያደረግንም ያለነው እሱን ነው የሚል ሀሳብ አለ። እንግዲህ በተደጋጋሚ ሲነሳ የነበረው ሀሳብ፣ በውይይታችን በአንድም በሌላ መልኩ ስንነካከው የነበረው ጉዳይ ኢትዮጵያ ለአፍሪካ እንደ በር ማገልገሏ ጫናው እንዲበዛባት አድርጓል። በተለይ እነ ቻይናን የምንበላቸው ሩሲያ ወይም ደግሞ ቱርክ አፍሪካ ላይ የተሻለ ትስስር ወይም ደግሞ ተቀባይነት እንዲኖራቸው ሲፈልጉ በኢትዮጵያ በኩል የማለፍን፣ በተለይ የኢትዮጵያ ያለችበት የመልካ ፖለቲካ የጂኦግራፊ አቀማመጡም እንዲሁ በጣም ወሳኝ ያደርጋታልና ከዛ ጋር ስናነጻጽረው የነዛ ተገዳዳሪ ሆነው የተቀመጡትን እነ አሜሪካ መር አገራት ደግሞ ስናስብ ኢትዮጵያ ምቹ በመሆኗ ምክንያት ኢትዮጵያን በማዳከም የነዛን የአፍሪካንና የቱርክን፣ ሩሲያን ወይም ደግሞ ቻይናን የአፍሪካ ግንኙነት ማሳሳት የሚፈልጉበትን መንገድ መመልከት እንችላለን። እንደዚህ አይነትም አንድምታ ስላለው የሆነ ሆኖ እነዚህ አይነት ግንኙነቶችን ጤናማ በማድረግ እንደ መስፈንጠሪያ ከመጠቀም አንጻር ኢትዮጵያ ከራሷ ብሔራዊ ጥቅም አንጻር እንዴት ልትጠቀምበት ትችላለች? አሁን ከእነ አሜሪካ ጋር ሙሉ በሙሉ ግንኙነት ይቋረጣል ማለት አይደለም፣ ግን አክብሯት ለሚመጣ አካል አክብራ መገኘትም ስላለባት በመከባበርና በጋራ ጥቅም ላይ የተመሰረተ ግንኙነትን እንዴት አዳብሮ የተሻለ እድገትን ማስመዝገብ ይቻላል የሚለውን ሀሳብ አንስተን እናጠቃልላለን።
መልካም። ከዚህ በፊት ግን ትንሽ ስለ አፍሪካና ቱርክ መለስ ብዬ ትንሽ ነገሮችን ለማየት ፈልጌ ነው። እንግዲህ እንደሚታወቀው አፍሪካ የዓለማችን ሁለተኛዋ ትልቋ ግዙፏ አህጉር እንደሆነች ይታወቃል። በህዝብ ብዛትም በቆዳ ስፋትም አፍሪካ ውስጥ 54 ሀገሮች እንዳሉ፣ ከፍተኛ የሆነ በርካታ የሆነ የተፈጥሮ ሀብቶች እንዳሉ፣ ነገር ግን ይሄ የቅኝ ግዛቱ ባመጣው ተጽዕኖ በአንድም በሌላ መንገድ በበርካታ የአፍሪካ ሀገሮች ውስጥ ብዙዎቹ resource ኦች ምንም ያልተነኩበትና ለዘመናት ምናልባትም ይሄ ከበርሊን ኮንፈረንስ በኋላ ከ1884 እስከ 1885 አሁን አውሮፓውያን አፍሪካን ለመቀራመት፣ ለመከፋፈል፣ የበሬ ቅርጫ ለማድረግ እንደሚንቀሳቀሱበት አይነት ያኔም ቅኝ ግዛት ለማድረግ የተንቀሳቀሱበት ሁኔታ አለ እና የአፍሪካ አህጉር ምንም ያልተነካ ገና resource እንዳለው ይታወቃል። በብዙዎቹ አፍሪካ ሀገሮች ውስጥ ቅኝ ግዛት ያመጣው የራሱ ተጽዕኖ አለ። ቱርክን መለስ ብለን ስናይ እንግዲህ ቱርክ ከድሮ ከሰልጁክ Turks አንስቶ በኋላ ላይም Ottoman Turks እስከ ተቋቋመ ድረስ እናስታውሳለን። የ Byzantine Empire፣ Eastern Roman Empire ን በኋላ ላይ የ Ottoman Turkey ወደ 1453 አካባቢ አሸንፎ እንዴት የአሁኗን ኢስታንቡልን ወይም የድሮ ኮንስታንቲኖፕልን የ Byzantine Empire መቀመጫን አሸንፈው Ottoman Turkey Empire በዓለም ላይ በጣም ትልቅ የነበረ empire ነበር እስከ አንደኛው የዓለም ጦርነት እስከተሸነፉበት እስከ 1918 ድረስ ማለት ነው። በኋላ ላይም ያው የ Ottoman Turkey የአንደኛው ዓለም ጦርነት አንዱ ውጤት ምንድን ነው? የ Central Power ኦቹ ሲሸነፉ big የሆኑ empire ኦች፣ ትልልቅ የነበሩ empire ኦች እንደነ ኦስትሮ ሃንጋሪ፣ Ottoman Turkey የተበታተኑበትና የአሁኗ ቱርክ የቀረችበት ሁኔታ ነው ያለው። ቱርክን ስናይ እንግዲህ ጠንካራ ከሚባሉ የዓለማችን ሀገሮች ውስጥ አንዷ እንደሆነች ይታወቃል። በተለይ ይሄ founding father ኣቸው የሚባለው ከማል አታቱርክ፣ ሙስጠፋ ከማል or ከማል አታቱርክ የሚሉት ትልቅ ሚና የተጫወተና አሁንም ድረስ በቱርክ ውስጥ ትልቅ ሚና ያለው ነው። እንግዲህ የቱርክ አፍሪካ summit ን ስናይ ያው አፍሪካ ቻይና፣ አፍሪካ ሩሲያ፣ አፍሪካ ህንድ፣ አፍሪካ ጃፓን እያለ እንደዚህ አይነት ጥምረቶች ያው ከቅርብ ዓመታት በኋላ የተለመዱ እንደሆነ ይታወቃል። አፍሪካ እንግሊዝ፣ አፍሪካ ፈረንሳይ፣ እንደዚህ አይነት ጥምረቶች ያው ኢኮኖሚያዊ ተጠቃሚነት፣ ፖለቲካዊ ተጠቃሚነቶችን ለማካሄድ እንግዲህ የምዕራቡ ዓለም ለረጅም ዘመናት የአፍሪካን resource ን የምንበለው ፖለቲካን የምንበለው የውስጥ ገብተው እንዴት እየበዘበዙ እንደሆነ የምናውቀው ነው። እንግዲህ በተለያዩ አይነት በተለይ ምዕራብ አፍሪካ ላይ ወደ 14 የሚሆኑ ሀገሮች የሚባለው ይሄ ዛሬም ድረስ የ neo colonialism ጥገኝነት፣ ቅኝ ግዛት ዛሬም ድረስ እንዳለና በጣም ጉድ እስኪባል ድረስ ሁሉ አንዳንዶቻችን ያው ገና አሁን ያወቅናቸው ሁሉ ጉዳዮች አሉ። ሉዓላዊ ሀገር ሆነው ምዕራብ አፍሪካ ላይ አብዛኞቹ እንደነ ሴኔጋል፣ እንደነ ኮትዲቯር፣ ቡርኪና ፋሶን በል፣ ቻድን በል፣ ቤኒን በል ብዙዎቹ የምዕራብ አፍሪካ ሀገሮች ዛሬም ድረስ በፈረንሳይ ነው እንግዲህ ሁሉ ነገራቸው። Even ምርጫ ለማካሄድ ራሱ ፈረንሳይን ምንድን ነው አስፈቅደው ሁሉ የሚሄዱበት ሁኔታ አለ። ስለዚህ እንዲህ አይነት ጥምረቶች የተለመዱ ናቸው። እንግዲህ በዚህ በሶስተኛው የቱርክ አፍሪካ ጉባኤ ላይ በ2014 ነበረ የሁለተኛው የቱርክ አፍሪካ ጉባኤ የተካሄደው። አሁን ደግሞ ሶስተኛው የ2021 ላይ የተካሄደው ያው በቱርክ በኢስታንቡል ለ2 ቀናት እንደተካሄደ እናስታውሳለን። በጉባኤው ላይ ስልታዊ ዘላቂነት ግንኙነት መሰረትን የሚጥል ነውም ተብሎ በተለያየ አይነት መንገድ ሲወደስም እንደነበር አይተናል። በጉባኤው ላይ 16 የአፍሪካ መሪዎች ተካፍለዋል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የናይጄሪያው ፕሬዚዳንት መሐመዱ ቡሃሪ፣ የሴኔጋሉ ፕሬዚዳንት ማኪ ሳል፣ የጋናው ፕሬዚዳንት ናና አኩፎ አዶ፣ የወቅቱ የአፍሪካ ህብረት ሊቀመንበር የኮንጎ ፕሬዚደንት ሺሴኬዲ፣ ፌሊክስ ሺሴኬዲ እንደዚህ የተሳተፉበት ሁኔታ፣ እንደነ የጅቡቲው ፕሬዚዳንት እስማኤል ኦማር ጌሌ እንደዚህ የተሳተፉበት፣ 102 ሚኒስትሮች፣ 26 ከፍተኛ የተለያዩ ተቋማት ዲፕሎማቶች ሁሉ የተሳተፉበት ጉባኤ ነበረ። ለ2 ቀናት የቆየ ነው በኢስታንቡል። እንግዲህ በጉባኤው ላይ የቱርኩ ፕሬዚደንት እንግዲህ የቱርኩ ጠቅላይ ሚኒስትር ነበሩ ድሮ እንደምናስታውሰው፣ 12ኛው ፕሬዚዳንት ናቸው በነገራችን ላይ ኤርዶጋን ማለት ነው። እና በተለይ ከ2016 በፋቱላ ጉለን የሚመራው መፈንቅለ መንግስት፣ ያው አሜሪካ ነች በዛ ፊላደልፊያ ላይ ፔንሲልቫኒያ ላይ የሚኖር ቀድመው አብረው የነበሩ ሰው ናቸው። አሁን ግን በተለያየ አይነት የፖለቲካ idea ተለያይተው አሜሪካ ነች ያንን መፈንቅለ መንግስትም እንደዘወረች የሚነገረው። ይሄ የቱርኩ ፕሬዚዳንት ታዲያ በዚህ በቱርክ አፍሪካ ትብብር ጉባኤ ላይ በንግግራቸው ያነሷቸው በርካታ ነጥቦች አሉ። ጥቂቶቹን ምናልባትም ሰዓት እንዳልሻማ ለመፍቀድ ያህል ወደ 19ኛው ክፍለ ዘመን ስንመለስ የቱርክና የአፍሪካ ግንኙነት በጣም ጠንካራ እንደነበረ፣ አፍሪካን ለመደገፍ ቁርጠኛ እንደሆኑ፣ በጣም committed የሆነ ምናልባትም በ neo colonialist mentality እና በ orientalism አይነት ግንኙነት ሳይሆን mutual በሆነ respect፣ win win በሆነ approach ከአፍሪካ ጋር ግንኙነት እንዲኖረን እንፈልጋለን ብሎ ያነሱበት ሁሉ ሁኔታ አለ። በዚህ በ2020 በአፍሪካና በቱርክ መካከል ያለው የንግድ እንቅስቃሴ ወደ 5 ቢሊዮን ዶላር እንደነበረና በቀጣዮቹ ዓመታት ከ6 ቢሊዮን ዶላር በላይ የኢንቨስትመንት ግንኙነት፣ የንግድ ግንኙነት እንደሚኖር ሁሉ ያነሱበት ሁኔታ አለ። ከ25 ሺህ በላይ አፍሪካውያን በዚህ በተለያዩ የአፍሪካ ሀገሮች ውስጥ በቱርክ ማን ነው በቱርክ company ዎች ውስጥ ተቀጥረው የስራ እድል እንደተፈጠረና በዚህ በወረርሽኙ ምክንያት፣ በኮቪድ-19 ምክንያት ለ44 የአፍሪካ ሀገሮች የተለያዩ አይነት ቁሳቁሶችን፣ እርዳታዎችን እንዳካሄዱ፣ እንደረዱ ሁሉ ያነሱበት ሁኔታ ነው ያለው። ሌላው እንግዲህ ከቅርብ ጊዜ ወዲህ እንደምናስታውሰው እንግዲህ አንዱ የስምምነቱ በአፍሪካ ሀገሮችና በቱርክ መካከል አንዱ መግባቢያ የተደረገው ምንድን ነው? በ military ው ነው። ስለዚህ የቱርክ የአፍሪካ ፎረም ትልቅ አማራጭን ይዞ የመጣና ምናልባትም ከሌሎቹ ከተለመደው አይነት ወጣ ያለና ለአፍሪካ ትልቅ promising የሆነ፣ አፍሪካውያንም ደግሞ ያው የግድ ከሌላ ሀገር ብቻ ከውጭ ብቻ የራሳቸውን መፍትሄ ለማምጣት ሳይሆን የውስጥ ስራ ነው መሰራት ያለበት። ከዛ ባሻገር ግን አጋር ያስፈልግሃል። ዓለም እንደ ድሮ አንድ መንደር ብቻ አይደለም። ዓለም አንድ መንደር አይደለም። በወቅቱ እንግዲህ የተለያዩ ሀያላን ሀገራት ብቻ ተፈጥረው የነበሩበት ነው። አሁን ግን በጣም በርካታ ሀያላን ሀገራት የተፈጠሩ ነው። ሌላው ክፉኛ የተቹት እንግዲህ ቅድምም ስታነሳው እንደነበረው ስንታየው ዓለም ከአምስት ይበልጣል ነው። ምክንያቱም የተባበሩት መንግስታት ድርጅት ትልልቅ ከሚባሉ ኦርጋኖች ውስጥ አንዱ የጸጥታው ምክር ቤት ነው። የጸጥታው ምክር ቤት ዓላማው ምንድን ነው? እንግዲህ League of Nation ን ተክቶ በተለይ አምስት እንግዲህ ሲቋቋም ስድስት ዋና ዋና ኦርጋኖች ነበሩት የተባበሩት መንግስታት ድርጅት። Trusteeship Council የለም። አሁን አምስት ዋና ዋና ድርጅቶች አሉት። የጸጥታው ምክር ቤት የዓለምን ሰላምና ጸጥታ ደህንነት ለማስጠበቅ በሚል ነው እንግዲህ 1945 ላይ የ UN Charter ሲጸድቅ ሳን ፍራንሲስኮ ላይ የተቋቋመው። ነገር ግን እነዚህ አምስት ሀገራት veto power ያላቸው፣ ያው ቻይና 1971 ነው ታይዋንን ተክታ የገባችው። Veto power ያገኙት ለምንድን ነው? ድምፅን በድምፅ የመሻር መብት የሚሉት እነሱ ያው የሁለተኛው የዓለም ጦርነት አሸናፊ ሀገሮች ነን ብለው ነው የሚያስቡት። ነገር ግን አፍሪካን የሚያክል ትልቅ ግዙፍ ሀገር፣ 1.3 ቢሊዮን ሕዝብ ያለው ሀገር ምናልባትም ለአፍሪካ ጉዳዮች፣ ለአፍሪካ ድምጾች ሌሎች ሲወስኑ ይሄ ተገቢ ያልሆነና ኢፍትሐዊ እንደሆነ ምናልባትም ኤርዶጋን የወደፊት ቦታችንን ለማግኘት ወደፊት አብረን እንሰራለን፣ ይሄም አፍሪካ ቢያንስ ቢያንስ በሁለት ሀገራት በተባበሩት መንግስታት ድርጅት ድምፅን በድምፅ የመሻር መብት ባላቸው ሀገሮች ውስጥ ልትወከል ይገባል፣ በዚህም አብረን እንሰራለን ብለው ለአፍሪካ ድምፅ የሆኑበትና አፍሪካውያን ትልቅ ጉባኤ አካሂደው ወደ ሀገሮቻቸው የተመለሱበት ሁኔታ ነው ያለው ብሎ መውሰድ ይቻላል።
አመሰግናለሁ በጣም ተስፋሁነኝ ሰይድና ዮሴፍ ከተማ ስለነበረን ቆይታም ስላጋራችሁን ጊዜም ሀሳብም አመሰግናለሁ። መልካም ተመልካቾች፣ ስለነበረን ቆይታ እናመሰግናለን። አብራችሁን ስለዘለቃችሁ እግዜር ይስጥልን። በቀጣይ በሌላ መርሃ ግብር በሌላ ርዕሰ ጉዳይና እንግዶች እንገናኛለን። እስከ ሳምንት ጤና ይስጥልን።